የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ከኦሎምፒክ ስፖርቶች አንዱ የሆነው ጂምናስቲክ ስፖርት በኢትዮጵያ በሚፈለገው መልኩ አለማደጉ ተገለጸ። ስፖርቱን ለማበረታታት የአዲስ አበባ ጂምናስቲክ ፌዴሬሽን አዲስ በከፈተው የልህቀት ማዕከል አማካኝነት ታዳጊዎችን እያሰለጠንኩ ነው ብሏል። ፉአድ ድሪስ።
ስሜ ነጋሱ ታደሰ ይባላል። ያው የጂምናስቲክ ስፖርት ሰልጣኝ ነኝ።
ስሜ መቅደላዊ ደርቤ ይባላል። የጂምናስቲክ ስፖርተኛ ነኝ።
ጂምናስቲክ እድሜም አልለየም። ከኦሎምፒክ ስፖርቶች አንዱ ጂምናስቲክ ከግል ጥረቶች ባለፈ በቂ ትኩረት ሲያገኝ እምብዛም አይታይም በኢትዮጵያም።
እኛ ሀገር ላይ ያው በእርግጥ በደንብ እንትን አልተስፋፋም ስፖርቱ። ያው ቢስፋፋና እንትን ቢል ስፖርተኛው ተማሪ በጣም ብዙ አለ። ልጆች መስራት የሚፈልግ ብዙ ሰው አለ።
ይሄ ስፖርት አሪፍ ሆኖ ሳለ ሰዎች ግን ብዙም ስላላወቁት እያወቁት ከኛ በእኛም እያስተማርን እኛም እያወቅ ነው ወደዚህ ስፖርት ገብተው ቢሰሩ እመክራለሁ።
የኢትዮጵያውያን ተክለ ሰውነት ለስፖርቱ ምቹ ነው የሚሉት ባለሙያዎቹ ትኩረት ቢያገኝ ውጤት እንደሚያስገኝ ይጠቁማሉ።
ይሄ ጂምናስቲክ አብሮ በስነ ስርዓት ከተያዘ፣ እቅድ ፕላን ካለው፣ ጥሩ አሰልጣኞች ከተመደቡለት፣ ባጀት follow up ከተደረገለት ኦሎምፒክን ማያስጠራበት ምንም ተወዳዳሪ ማናገኝበት ምንም ምክንያት የለም።
ጂምናስቲክ በባህሪው ራሱ ከብዙ ነገር ይጠብቃል። ተረዳኝ። አንድ ከህፃነታቸው ጀምሮ በዲሲፕሊን ነው እየተመሩ የሚሄዱት። ሁለት ደግሞ በሰውነት በብቃት ደረጃ ራሱ እንዴት ነው ሰውነታቸው skillful ሆኖ ነው የሚንቀሳቀሱት።
ጂምናስቲክ ዝም ብሎ መገልበጥ ብቻ ነው ሰው መስሎ የሚታየው እንጂ በስሩ ስምንት ዲሲፕሊኖች አሉት። Pommel horse አለ፣ parallel bar አለ፣ ከዛም በተረፈ floor የሚባል አለ። Balance ይማራሉ፣ በእጅ መቆምን ይለምዳሉ።
አንደኛ ተፈጥሯችን የእኛ ኢትዮጵያውያን ስንባል ተፈጥሯችን ለጂምናስቲክ height ኣችን ጥሩ ነው። ሰውነታችን እንደሌላው አፍሪካ ሀገር አይደለም። ቁመታችንን ብታየው፣ ሰውነታችንን ብታየው፣ include ድፍረታችን ደፋሮች ነን። ጂምናስቲክ ድፍረት ይጠይቃል።
ለዚህ ዓላማ ተብሎ የተዘጋጀው የጃን ሜዳ የጂምናስቲክ ማሰልጠኛም ተተኪዎችን ለማፍራት ታዳጊዎችን ይዞ ስራ እንደጀመረ ተነግሯል።
እኔም የኢትዮጵያ ጂምናስቲክ ሻምፒዮን ነበርኩኝ የ9 ዓመትና የ11 ዓመት ሆኜ። ከ7 ዓመት ጀምሮ ነው ጂምናስቲክ የሰራሁትኝ። እንደዚህ አይነት space የለንም ነበረ። አሁን ይሄ space ምስጋና ማቅረብ የምፈልገው ለአዲስ አበባ ስፖርት ኮሚሽን፣ ለጂምናስቲክ ፌዴሬሽን በመስጠቱ ይህንን አሟልተን ለልጆች ብቁ በሆነ መልኩና ደረጃውን በጠበቀ መልኩ አዘጋጅተን ልጆች እንግዲህ አሁን የሚመጣው የክረምት ጊዜ ስለሆነ training ኣቸውን ከትምህርት ቤት ሲወጡ በትርፍ ጊዜያቸው እንዲሰለጥኑና በበጋም ደግሞ በትርፍ ጊዜያቸው እየመጡ እንዲሰለጥኑበት የተዘጋጀ ነው።
ፕሮጀክቱ የልጆችን ስብዕና ከመቅረጽ ባለፈ ብቁ ስፖርተኛ እስከ ማድረግ ነው ዓላማው። እንደ አዲስ አበባ ጂምናስቲክ ፌዴሬሽን ገለጻ
36 ፌዴሬሽኖች almost ከ25 በላዩ indoor ስፖርቶች ናቸው እና ለእንደዚህ አይነት ቦታ create መደረጉ ለልጆች አንደኛ አልባሌ ቦታ እንዳይውሉ ያደርጋቸዋል። ሁለተኛ ስብዕናቸውን ይገነባል። ከዛም በተረፈ ደግሞ አይምሯቸውም የጎለበተ ሆኖ interest እንዲያድግባቸው፣ interest ያደገባቸው ልጆች ደግሞ በአዲስ አበባ ደረጃ፣ በፌዴራል ደረጃ ብሎም ኢትዮጵያን ወክለው የሚወዳደሩ ልጆችን ለማፍራት ነው ይሄ ፕሮጀክት እንግዲህ ዲዛይን የተደረገው።
ወደ አውሮፓ ዋንጫ ዜናችን ስናልፍ በአውሮፓ ዋንጫ ምድብ 2 ሩሲያ የመጀመሪያ ድሏን አስመዘገበች።